ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው የእኛ መድረክ ዝግጅት በሰሜን ወሎ ራያ ቆቦ አካባቢ ያለውን የወጣቶችን እንቅስቃሴና እንዲሁም የአርሶ አደሮችን ሁኔታ በምን ሁኔታ እንደሚገኙና ያለውን ጠቅለል ያለ መረጃ ወደ እናንተ የምናደርስ ይሆናል። እዚህ አጠገቤ ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶችን መምህር እዚህ ይገኛሉ። በዛሬው ዕለት እንግዲህ የዛም አካባቢ ተወላጅ በመሆናቸው በዚህ ጉዳይ ላይ የበለጠ መረጃ ይሰጡናል ብለን ተስፋ እናደርጋለን። ወደ ዝግጅቱ እንቀጥላለን። ዶክተር ሲሳይ እንኳን በሰላም መጡ።
ቆያችሁ ጎበዜ።
አመሰግናለሁ። ዶክተር፣ ሰሞኑን በዛ አካባቢ በሰሜን ወሎ ራያ አካባቢ አንዳንድ እንቅስቃሴዎች እንዳሉ እየሰማን ነው። በእርግጥ እንቅስቃሴው ተስፋ ሰጪ እንደሆነ ነው አብዛኞቹ እየገለጹ ያሉት። በተለይ ወጣቶቹ በጎበዝ አለቃ እንዲሁም ገበሬውም ራሱ አርሶ አደሩም ተደራጅቶ የራሱን እንቅስቃሴ እያደረገ ነው ያለውና በእርግጥ ድጋፉ ከእንቅስቃሴው በኋላ የሚመጣ ቢሆንም ግን አሁን ያለው በቂ አይደለም፣ ከመንግስትም ከተለያየ አካባቢ። እንደው በዚህ ጉዳይ ላይ የምንወያይ ይሆናል። እንደው ሰሞኑን የተፈጠረው ነገር ራያ ቆቦ ምንድን ነው የሚለውን እንደው ጠቅልል ባለ መረጃ ደርሰውት ከሆነ በዚያ ጉዳይ ላይ እስኪ እንደርደር።
ያው እንግዲህ ቀደም ሲል በተለያዩ ሚዲያዎች እንደተገለጸው የራያ ቆቦ እና ዙሪያው አርሶ አደሮች በተለይ ጉራ ወርቄ ቀበሌ ታጣቂዎች፣ የግል ፋኖዎች ጭምር የተሳተፉበት፣ ከዛ ባሻገር የዞብልና አካባቢውንም ያሳተፈ ትህነግ ላይ እርምጃ ወስደው ነበር። ጳጉሜ 4 ቆቦንም ጭምር ተቆጣጥረው የትህነግ አሸባሪውን ቡድን ወደ ተለያየ አቅጣጫ እንዲበተን፣ እንዲሸሽ ያደረጉበት ሁኔታ ነበረ። ያን ተከትሎ የትህነግ ኃይል ከአላማጣም ከወልዲያና ከሮቢት ጎብዬ የነበረውን ኃይል አሰባስቦ እና መልሶ ከባድ መሳሪያም ተጠቅሞ ቆቦን መልሶ የተቆጣጠረበት ሁኔታ አለ። ከዛ ባሻገር የአርሶ አደሮች ይመጡበታልና መጥተውበታል ያለውን አካባቢ ሳይቀር በከባድ መሳሪያ የደበደበበት፣ እዛው ቆቦ ከተማና ዙሪያው ላይ ያገኛቸውን አርሶ አደሮች በግፍ የገደለበት፣ ያው በተለያየ መልኩ እንደተገለጸው በርካታ በመቶዎች የሚቆጠሩ የአካባቢ ነዋሪዎች የተጨፈጨፉበት ሁኔታ አለ። ይሄ በእርግጥ የትህነግ መሰረታዊ ባህሪ ነው። እንኳን ተንኩሰውት እንዲሁ ዝም ብሎም ዞሮ አዩኝ ብሎ የሚገል ቡድን ስለሆነ የፈጸመው ነገር በዛ መልክ የሚገለጽ ነው። ያን ሁኔታ ተከትሎ የቆቦና አካባቢው ማህበረሰብ ወደ ዞብል የተፈናቀለበትና ሕይወቱን ለማዳን እንደገና ደግሞ መልሶም ጭምር ለመታገል ትህነግን እስከ መጨረሻው ለማስወገድ የሚያስችል ዝግጅትም ለማድረግ ከሌሎቹ ወገኖቹ የህብረተሰብ ክፍሎቹ ጋር ለመገናኘት የሚያስችል መድረክም ለመፍጠር ወደ ዞብልና አካባቢው የተፈናቀለበት ሁኔታ አለ። በዚህ ምክንያት ተፈናቃዩ ድጋፍ እርዳታ የሚፈልግበት አጋጣሚ ተፈጥሯል። ታጣቂዎቹም የሚሊሻም ይሁን የግል ታጣቂዎች በአጠቃላይ የፋኖ እንቅስቃሴ ጠንከር እያለ ስለመጣ እነሱም ቢሆን የሚያስፈልጋቸው የትጥቅና የስንቅ ድጋፍ ግልጽ ነው፣ በጣም ወሳኝ ነው። ይሄን መሰረት አድርገን እንግዲህ ከሚመለከታቸው አካላት ጋርም ይሄን አጋጣሚ ተጠቅሞ በአፋር በኩል እንቅስቃሴ ማድረግ ስለሚቻል እርዳታም በዛ በኩል ለመውሰድ እየተሞከረ ነው። እስካሁን ባለኝ መረጃ የዞኑ የስራ ኃላፊዎች ከመንግስት ጋር ተነጋግረው የተወሰነ እርዳታ እህል ወደ አካባቢ የወሰዱበት ሁኔታ አለ። ዞብል ድረስም ጭምር ገብተው እንዲደርሳቸው ለማድረግ ተሞክሯል። የአማራ ምሁራን መማክርት ጉባኤ እንደዚሁ ከአባላቱ ያዋጣውና ያገኘውን ድጋፍ መሰረት አድርጎ እንደዚሁ ከትላንት ወዲያ የእርዳታ እህል ይዞ ሂዷል። ዛሬ ደግሞ የተባበሩት አማራ በጎ አድራጎት ማህበር እንደዚሁ የእርዳታ እህል ይዞ እየሄደ ነው። እንዲህ አይነት የእርዳታ ድጋፎች ለማድረግ እየተሞከረ ነው። ለራያ ፋኖዎችም እንደዚሁ ተጨማሪ የብስኩትና የተለያየ ድጋፍ ለማድረግ ጥረት ተደርጓል። እነዚህ ድጋፎች በራሳቸው አዎንታዊ ነገር አድርገን ልንወስድ ብንችልም በቂ ነው ብለን አናምንም። በአንድ በኩል ከተለያዩ የመንግስት አካላትም ለመነጋገር የሞከር ነው። ያ አርሶ አደር አካባቢውን አስከብሮ እስከቆየ ድረስ በተለይ የጉራ ወርቄ ህዝብ ጀግንነት፣ የጮሮ ሶዶማ ህዝብ ጥንካሬ፣ ከዛም ባሻገር ሌሎችም እያደረጉ ያሉትን ጥረት መደገፍ አለበት። የመከላከያ ሰራዊቱም ወደ አካባቢው ተጨማሪ ኃይል በመላክ በተለይ የከባድ መሳሪያ ድጋፍ በጣም ይፈልጋሉ። አሁን እነሱ በክላሽ ነው የሚዋጉት። አልፎ አልፎ ምናልባት ስናይፐር ያለው ሰው ሊኖር ይችላል። ግን ተጨማሪ ለምሳሌ ድሽቃ መትረየስ የመሳሰሉት በርቀት የሚመቱና ለማጥቃት እድል የሚሰጡ የጦር መሳሪያዎች የሏቸውም። ቢኖርም በጣም አነስተኛ ነው። ስለዚህ ይሄን መተካት ያለበት መከላከያ ሰራዊት ነው። በተለይ ከባድ መሳሪያ ድጋፍ እና ሽፋን መስጠት ያለበት የመከላከያ ሰራዊት ነው። ከዛ በተጨማሪ በሰው ኃይልም በስልጠናም የተደገፈ የአማራ ልዩ ኃይልም ቢሆን ወደ አካባቢው እንደዚሁ ተጨማሪ ኃይል ማሰማራት እንዳለበት ቢያንስ ግልጽ የሆነ ጉዳይ ተደርጎ መወሰድ አለበት። እንግዲህ ራያ ቆቦ እና አካባቢውን አልን እንጂ በሌሎችም የሰሜን ወሎ አካባቢዎች አሸባሪውን ትህነግ አቅማቸው የፈቀደውን ያክል እየታገሉት ነው። ከመከላከያ ሰራዊት ጎን ሆነው ከልዩ ኃይሉ ጋር አብረው በመሰለፍ እንዲህ አይነት እንቅስቃሴዎች አሉ። ከሱ ጎን ለጎን አንዱ ትልቅ የተሰራው ሰሞኑን ስራ አቶ ወርቁ አይተነው እና ሌሎች የክልሉ ባለስልጣናት ወደ አካባቢው ተንቀሳቅሰው ነበረ። የአቶ ወርቁ አይተነው እንግዲህ በገንዘብ ድጋፍ ብቻ የተወሰነ አይደለም። እንደ ማንኛውም ባለሀብት ሄዶ ችግራችሁ ምንድን ነው ብሎ ችግራቸውን ለመቅረፍ የሚያስችል ገንዘብ ወይም በአይነት የሚሰጥ ድጋፍ ሰጥቶ ብቻ የሚመለስ ሰው አይደለም። ህዝብ ሰብስቦ ወጣቱን ሰብስቡልኝ ብሎ ከወጣቱ ጋር ከህዝቡ ጋር በግልጽ የመነጋገር እድሎችን እየፈጠረ የመጣ ሰው ነው። በዚህም ምክንያት ደሴ ላይ ሁለት ሶስት መድረኮች ተዘጋጅተው ህዝቡ ጋር የመወያየት፣ ወጣቱ ጋር የመገናኘት እድል ተፈጥሮለት ነበር። በተለይ የመጨረሻው ቀን ወጣቱን በሚገባ አነሳስቶ ትልቅ አቅም የፈጠረበት፣ ትልቅ እንዲወስኑ እድል ሁሉ የሰጠበት እና ያን ተከትሎ በርካታ ወጣቶች ወደ መከላከያ ሰራዊት፣ ወደ ልዩ ኃይል ለመግባት የወሰኑበት ነው። እንግዲህ ከነዚህ ውስጥ አብዛኛው የራያ አካባቢ ወጣት ነው ደሴ ላይ ተፈናቅሎ የሚገኘው። ሰብስበው የነበሩት የሰሜን ወሎ ሁሉንም ወረዳዎች ደሴ የሚገኙትን ተፈናቃዮች የሚያሳትፍ ነው የነበረው። ቁጥሩ የሚበዛው የወልዲያ፣ የራያ ቆቦ፣ ራያ አላማጣ እና አካባቢው ነው የነበረው። ስለዚህ አሁንም በመሰለፍ ረገድ የእነዚህ አካባቢ ወጣቶች እልህ ውስጥ ቁጭት ውስጥ ገብተው መጀመሪያ ላይ የነበራቸው እሳቤ ቀደም ሲል ሲያራምዱት የነበረው ትጥቅ ይሰጠን እንሂድ ነው ወደ ግንባር። ነገር ግን ትጥቅ ዝም ብሎ አንደኛ የመሰጠት እድሉ ውስን ነው። መንግስት ያው ቆጥሮ አዘጋጅቶ ለማን መስጠት እንዳለበት ወስኖ ነው የሚያመጣው። ሁለተኛው ነገር ስልጠና ሳይኖርህ፣ በተደራጀ መልኩ እንቅስቃሴ ሳይኖር ዝም ብለህ ታጥቆ ቢሄድ ለጉዳት የሚጋለጥ እና ለሽንፈት የሚዳርግ እንጂ ውጤታማ አይሆንም። ስለዚህ ውጤታማ ለመሆን የእውነት አካባቢውን ነፃ፣ ህዝቡን ከችግርና ከመከራ እንዲያርፍ ካስፈለገ ከሁለቱ አንዱ መግባት ነው የነበረበት ያለበትም። ከአማራ ልዩ ኃይል አለ፣ በመከላከያ በኩል ገብቶ በመሰልጠን ታጥቆ የተሻለ አቅም ይዞ ይህን ጠላት ኃይል ማስወገድ የሚችልበት እድል እንዳለ ለማመላከት ተሞክሯል። በዚህ ከሞላ ጎደል አሁን ላይ ወደ መስማማት እየተደረሰ እንደመጣ ነው የታዘብነው እና በአጠቃላይ የእርዳታ ድጋፉም ከሞላ ጎደል በተሻለ እየቀረበ ነው። ከዛም አልፎ የዓለም አቀፍ የእርዳታ ሰጪ ተቋማትም ለምንድን ነው ወደ አካባቢው ድጋፍ ይዘው የማይሄዱት የሚል የተለያዩ ጉትጎታዎች ነበሩ። ከዚህ በፊት እኔ እናንተም እዚህ ፕሮግራም ላይ አንስተነው እናውቃለን። ወደ ትግራይ የትኛውም አካባቢ እርዳታ ይዘው እየሄዱ ነገር ግን አማራ ክልል ሰሜን ወሎና ሌሎችም የአማራ ክልል አካባቢዎች ላይ ይሄን ድጋፍ ይዘው የማይሄዱበት ሁኔታ አለ። አንዳንዴ የሚያስገርመው ነገር በአማራ ክልል መሬት ላይ በራያ ቆቦ እና ራያ አላማጣ እያለፉ ለሌሎቹ የትግራይ አካባቢዎች እርዳታ ሲሰጡ በአማራ ክልል ስር ለነበሩ ወረዳዎች እና አሁን በትህነግ ስር ቁጥጥር ስር ላሉ ህዝቦች እርዳታ የማይሰጥበት ሁኔታ እንደነበር እናስታውሳለን። እና ይሄም ነገር እንዲስተካከል እንዲታረም ጫና ለመፍጠር እየተሞከረ ነው ያለው።
አዎ፣ ግን ምንድን ነው ራያ ቆቦ አካባቢ ያለው በተለይ ዞብል ወደ ጋቲራ እና እዛ አካባቢ ያለው ወደ ቆላውም አካባቢ ያለው ወደ ወርቄም ያለው ማህበረሰብ በጎበዝ አለቃ ራሱን አደራጅቶ ከፋኖች ጋር ሆኖ ራያ ቆቦን ለተወሰነ ቀናት ለመቆጣጠር ተሞክሮ ነበረ። ግን ይሄ ነገር ዋጋ አስከፍሏል። ያ ድርጊት ዋጋ አስከፍሏል። በርካታ ንጹሐን ዜጎች እንዲጨፈጨፉ ሆኗል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ይሄ ጉዳይ በጣም አሳስቦኛል፣ ብዙ ሰዎች ተገድለዋል እዚህ አካባቢ የሚል ነው መረጃ አውጥቷል። እና ያልተደራጀ እና በደንብ ከኋላው ድጋፍ የሌለው እና ሎጂስቲክ ሳይኖር ይህም ማድረጉ አግባብ ነበር ወይ? ምናልባት አንዳንዶቹ ወኔውን ቁጭቱን እናደንቃለን። ግን ይሄ ነገር እንዲሁ ዘው ማለት ቆቦ ብቻን መያዝ ምንም ውጤት ሊያመጣ አይችልም፣ ሌላው አካባቢ ነጻ ካልወጣ ወይም ደግሞ አንድ የተደራጀ አካል ካልሆነ በስተቀር የሚሉ አሉ። እንዴት አዩት እሱን?
እውነት ነው። እንግዲህ ከወታደራዊ ሳይንስ አንጻር የሚደገፍ አይደለም።
ግን ሁልጊዜ ወታደራዊ ሳይንስና ስትራቴጂ ስራ ላይ ይውላል ወይ ነው ጥያቄው። እንኳን አይደለም አርሶ አደር በስሜት በቁጭት የተንገበገበ አርሶ አደር አንዳንዴ እኮ የሰለጠነው፣ የተደራጀው፣ የታጠቀው በአንድ እዝ ሰንሰለት ውስጥ ያለ ሰራዊት አንደኛው ኃይል የሆነ ቁጭት ውስጥ ሲገባ ያን ወታደራዊ ሳይንስ ታክቲክ የሚሉትን ነገሮች ወደ ጎን ትቶ ሄዶ ምሽግ የሚደረምስበት እና ከፍተኛ መስዋዕትነት የሚከፍልበት ወይም አሸናፊ ሆኖ የሚወጣበት እድልን ያገኛል። ስለዚህ የአካባቢው አርሶ አደሮችና ታጣቂዎች ያደረጉት ነገር ምንድን ነው? በቆቦ ወገናቸው በሆነው ሕዝብ ላይ እየተፈጸመ ያለው በየቀኑ ግፍ፣ እህቶቻቸው እናቶቻቸው ሲደፈሩ፣ የአንዳንዶቹ ሚስቶቻቸውም ጭምር ሲደፈሩ ሲያዩና ወንድም እህቶቻቸው አባቶቻቸው ሜዳ ላይ ሲገደሉ ሲመለከቱ ሲሰሙ ዝም ብለው መመልከት ከባድ ነው። እንደ ሰው አንዳንዴ የሰው ልጅ ያው የራሱ የሆነ እንትን አለው፣ የትዕግስት ልክ አለው። ስለዚህ ይሄ ነገር ወዲያውኑ እነዚህን ሰው በላዎች ፊት ለፊት ገጥሞ መምታቱን ያ ቁጭቱን እልሁን መወጣቱን ነው እንጂ ያየው ከዘለቄታው አንጻር ከተማውን ተቆጣጥረን መቆየት እንችላለን ወይ? እስከ መቼ ድረስ ነው የሚቆየው? ከሌላ አካባቢ የታጠቀ የተደራጀ ከባድ መሳሪያ ይዞ ቢመጣ እንዴት ነው ልንከላከለው የምንችለው የሚለውን አንደኛ የተደራጀ በአግባቡ የሚመራ ኃይል ስላልሆነ በግሉ ተነሳስቶ በተወሰነ ተደማምጦ የመጣ የህብረተሰብ ክፍል ስለሆነ ይሄን አርቆ የማሰብ እድሉ ውስን ነው የሚሆነው። ይልቁንም ይሄን መልካም አጋጣሚ ተጠቅሞ የመከላከያ ኃይሉም ይሁን የአማራ ልዩ ኃይል በቅርበት ሄዶ መደገፍ አልነበረበትም ወይ? ይሄን ሳይንሳዊ በሆነ መልኩ እንዲመራ ማድረግ አይቻልም ነበር ወይ የሚል ጥያቄ የሚያነሱ ወገኖች አሉ። በተለይ በአፋር በኩል የአፋርን አካባቢ ነፃ ወጥተዋል። ከከለዋን ፎቂሳ የሚባሉ ከራያ ቆቦ ጎረቤት የሆኑ የአፋር ወረዳ ከተማ አጎራባች ወረዳዎችና ቀበሌዎችን ካየ ቅርብ ነው። ሰው በአጭር ጊዜ ወይም በተወሰነ ፍጥነት ማገዝ አይቻልም ነበረው የሚል ጥያቄ ማንሳት ይቻላል። ከአንዳንዶቹ የመከላከያ የስራ ኃላፊዎችም ጋር ተነጋግረን ነበር፣ ከልዩ ኃይል አመራሮችም ጋር እንደዚሁ ያው እያጠና ነው እንደሆነ በራሳችን መንገድ እስኪ check እናድርገው። አሁን የተፈጠረው ነገር አለ፣ ጉዳትም አስከትሏል። ግን ደግሞ መምታት ማሸነፍ እንደሚቻል ያው ማስለቀቅ እንደሚቻል በተግባር አሳይተውናል የገበሬ ታጣቂዎች። እኛም ይህን ተከትለን አስፈላጊውን ዝግጅት አድርገን እርምጃ እንወስዳለን የሚል ተስፋ ሰጥተዋል። ስለዚህ እንግዲህ ሁኔታው ነው የሚያስገድድህ እና የግንባር ላይ ወይም በውጊያ ላይ በእንደዚህ አይነት ሁኔታ ስትሆን እያንዳንዱን ነገር አስበህ calculate አድርገህ ወይም በሂሳብ ስሌት ልትሄድ የማትችልበት አጋጣሚ ስላለ ነው ያ ስሜት ያ ቁጭት እናልህ ወደዛ እንዲገቡ ያደረጋቸው።
በአንድ በኩል ምንድን ነው የሚባለው፣ ይሄ ነገር መልካም ነው፣ እንቅስቃሴው ጥሩ ነው፣ ግን ባልተጠና መልኩ ስለሆነ ነው ይሄ ሁሉ ዋጋ የተከፈለው የሚሉ እንዳሉ ሆኖ ቆቦን እንደዚህ በጎበዝ አለቃ ማስለቀቅ የሚቻል ከሆነ በመከላከያ ሰራዊት ደግሞ የተሻለ መስራት ይቻል ነበር በተቀናጀ መልኩ ቢሰራ ኑሮ የሚል ነገር አለ። ይህ ያልተሰራው ደግሞ በተደጋጋሚ ነው የሚነሳው። እዛ አካባቢ ላይ ሴራ አለ፣ እንዲሁ በጥቅሉ ሴራ አለ የሚል ነገር ነው በአብዛኛው ወጣቶች የሚነሳውና በእርግጥ ጥናትም እየተጠና እያለ መንግስት ለጊዜው ሊቆይ ይችላልና ሴራ አለ ነው እየተባለ ያለው በየጊዜው። እና በእርግጥ እንዳሉት እርስዎም የራሱ ወታደራዊ ሳይንስ ስለሆነ የራሱ ጥናት ስለሚያስፈልገው እንዲሁ ዘው መባል እንደሌለበት ሁላችንም የምንረዳው ጉዳይ ነው። ግን ለምንድን ነው በዚያ በኩል ገበሬው ገብቶ ይህን ያህል ማስለቀቅ ከቻለ፣ በአንድ ቀን እንደዚህ ማድረግ ከተቻለ ለምንድን ነው የመከላከያ ሰራዊት ይህን ነገር ማድረግ ያልቻለው የሚል ጥያቄ ያነሳሉ።
እንግዲህ እሱን የመከላከያ ሰዎች ናቸው የሚመልሱት። እኔ መልስ የለኝም።
ምናልባት ደሴ ላይ በነበረው ውይይት ግንኙነት ስለነበረው እና ስለተገናኙ
የራሴን ደሴም ላይ ስንወያይ በዋነኛነት የመከላከያ አመራሮች አልነበሩም። የሲቪል ባለስልጣናትና የአካባቢ ተወላጆች ነው የተወያየ ነው። ከዛ ባሻገር በግል በሚኖረን ግንኙነት ከወታደራዊ አመራሮችም ጋር በተለያየ መልኩ እንገናኝ እንችላለን። ይህን ጉዳይ እናነሳለን። የሴራ የሚለው ትንሽ የተሳሳተ እንትን ይመስለኛል። ሰው ምንም ይሁን ምን መንግስት እና በመንግስት የሚመራ የመከላከያ ኃይል ከፍተኛ መስዋዕትነትም ጭምር እየከፈለ ያለ ኃይል ሴራ ውስጥ በሴራ ተጠልፎ ነው ወይም በሴራ ታስቦ ነው ይህን አካባቢ የተተው የሚለው ትንሽ ያስቸግራል። እኔ እስከሚገባኝ አሁንም እኮ እንደዛ ቢሆን ኖሮ ደሴ፣ ኮምቦልቻ በቁጥጥር ስር ይውሉ ነበር። እነዚህን አካባቢዎች እየተከላከለ ያለው የመጣውን ኃይል እየመለሰ እያሳፈረ ወደ መጣበት እያሳደደ ያለው እኮ ይኸው መከላከያ ኃይል ነው፣ ሌላ አይደለም። ይኸው ልዩ ኃይል ነው። በየአቅጣጫው እንግዲህ ይሄን ታሳቢ አንደኛ እነሱ ለረጅም ጊዜ ተዘጋጅተውበት የመጡት ጦርነት ነው። ሁለተኛው በጣም በተንገበገበ የብሔራዊ ስሜት ህፃናቱንም ሽማግሌውንም ማንኛውንም የህብረተሰብ ክፍል ሰብስበው አንጥተው ለመሞት ነው ወደፊት የሚገቡት። ለመሞት የሚመጣ ኃይል ደግሞ ይዞ ነው የሚጠፋው፣ ይገላል። የሆነ ታሪክ ሰርተህ ሙት ተብሎ ነው የሚመጣው። ቢያንስ በረሃብ ወይም በችግር በተለያየ ጭንቀት ከመሞት እስኪ ሂደን ታሪክ ሰርተን እንሙት ተብሎ ተቀስቅሶ በአማራ ጥላቻ አብዶ የፌዴራል መንግስቱም ትግራይን አግሎ ትግራይን ችግር ውስጥ ለማስገባት የትግራይን ህዝብ ለመጨረስ እየሰራ ስለሆነ ይህን መዋጋት ተገቢም አስፈላጊም ነው ብሎ አሳምኖ ነው የሚመጣው። በመንግስት በኩል ያለው ነገር እስካሁን በነበረው መደበኛ የነበረው ሰራዊት ነው። ይሄ መደበኛ ሰራዊት ደግሞ እንደምታስታውሰው ባለፉት 8-9 ወራት ጦርነት ውስጥ የቆየ ነው። በአንዱ በሌላው መልኩ የተሰላቸ ነው ልትለው ትችላለህ። የተዳከመም ጭምር ነው። ከዛ ሁሉ ደግሞ ሰሜን ዕዝን ከጥቅም ውጭ በማድረጉ ትህነግ የሰራዊቱ ቁጥር በሰው ኃይልም ቀንሷል፣ በመሳሪያ ትጥቅም የቀነሰ ነው። በተለያየ ምክንያት ብቻ እየተዳከመ የነበረበት ሁኔታ አለ። ስለዚህ ያን መልሶ በደንብ አደራጅቶ አገግሞ እና በተሟላ ድል ለመሄድ ተጨማሪ ኃይል ተጨማሪ ጊዜ ያስፈልገዋል፣ ጥናትም ያስፈልገዋል። እና ይህን ታሳቢ አድርጎ እንግዲህ በትክክል ደግሞ ውጤታማ መሆን እንደሚችል በአፋር ክልል ያለውን ሁኔታ መመልከት እንችላለን። ከህዝቡ ጋር ተቀናጅቶ ከአካባቢው ታጣቂ ጋር ተቀናጅቶ እስከተንቀሳቀሰ ድረስ ደቡብ ጎንደር በነበሩ ወረዳዎች መመልከት እንችላለን። አሁን እንግዲህ ገና በደንብ ያልተሳካለት በቀጣይ ሊሳካለት ይችላል ብዬ ተስፋ የማደርገው በአብዛኛው የሰሜን ወሎ ወረዳዎች አካባቢ አሁንም ድረስ ትህነግ አለ። እዚህም እዛም ውጊያዎች አሉ፣ እዚህም እዛም መከላከል ስራዎች አሉ። እነሱ ለማጥቃት ይሞክራሉ፣ የኛም ይከላከላል። አንዳንዱ ቦታ ደግሞ የኛው ያጠቃል፣ እነሱ ይከላከላሉ። በዚህ መልክ የሚታዩ እንቅስቃሴዎች አሉ። ሰሜን ጎንደርም ላይ ተመሳሳይ ነገር እኮ አለ። ይሄ እዚህ ራያ ቆቦ ብቻ ወይም ሰሜን ወሎ ወረዳዎች ላይ ብቻ ያለ ችግር አይደለም። በሰሜን ጎንደር ውስጥም እንደዚሁ ማይጠምሪ፣ ማይጸምሪ፣ አደርቃይ እና የመሳሰሉት እስከ ዛሬ ማድረስ መጥተው ተቆጣጥረው እንደነበር ይታወቃል። አሁንም ድረስ ከአካባቢው አልለቀቁም። እስከ ዳባትና ደባርቅ ድረስ እኮ ቆርጠው ለመቆጣጠር ለመክበብ እና ጎንደርን ለመምታት እንቅስቃሴ አድርገው ነበር። ስለዚህ በነበረው የመከላከያ ኃይልና በልዩ ኃይሉም የአካባቢው ማህበረሰብ የተቀናጀ ጥረት ግስጋሴያቸው ተገትቷል። ነገር ግን ሙሉ በሙሉ ከዛ አካባቢ አስወጥቷቸዋል ማለት አይደለም። ስለዚህ ልክ የሰሜን ወሎ ብቻ ወይም የራያና ቆቦ አካባቢ ብቻ አድርጎ ማሰብ ተገቢ አይደለም። ሰሜን ጎንደርም ውስጥ ተመሳሳይ ችግር አለ። እነዚህን ችግሮች ለመቅረፍ መንግስት እና መከላከያ እየሰራ ነው። ይሄን የእኛ ሚና መደገፍ ነው የሚመስለኝ እንጂ ዝም ብሎ በሴራ ነው ምንድነው እያሉ የባሰ ማሳጣት የመስዋዕትነት እየከፈለ ያለውን የመከላከያ ኃይልም ዋጋ ማሳጣት ተገቢ አይደለም። በመከላከያ ውስጥ እንደዚህ ሴራ የሚያሴሩ ሰዎች የሉ ማለት አለ። እንደ ግለሰብ ይኖራል። የሚፈራ የሚሸሽ የመከላከያ ኃይል የለም ማለት አይደለም። ሊኖር ይችላል በግለሰብ በተወሰነ ቡድን። እንደ አጠቃላይ ግን መከላከያው ከፍተኛ መስዋዕትነት እየከፈለ ሀገርን ለመከላከልና ከጥፋት ለማዳን ዜጎችንም ሕይወት ለመጠበቅ እየሰራ ያለ ሌት ተቀን እየሰራ ያለ እንግዲህ በግንባር ቀረብ ብለንም ያየነው ጉዳይ ስለሆነ ያንም ትልቁ ነገር እሱ ነው። ትንሿን እየወሰድን ትንሿን ስህተት ትንሿን ችግር እየወሰድን እሷን ማጉላት መፍትሄ አይሆንም። አንድ ሁለተኛ፣ በተለይ ወጣቱ ከእንደዚህ አይነት አሉባልታና ሀሜት ወጥቶ ገብቶ መታገል መቻል ራሱ ሳይገባ ለምን ሌላውን ያማል? እሱ ሰበብ እየፈለገ ወደ መሀል ከተማ እየመጣ እና የሚያሳዝነው ነገር መጥቶ እንኳ ቁጭቱን እልሁን በተለያየ መልኩ መግለጽ ሲቻል አሁን ለምሳሌ ዛሬ የተደረገውን ነገር ማሰብ ትችላለህ። አካባቢያችን ሕዝብ ተገቢ ድጋፍ እያገኘ አይደለም፣ ትኩረት ተነፍጎታል ብሎ የዓለም አቀፍ ማህበረሰብ የዓለም አቀፍ የዩኤን ድርጅቶችም መንግስትም ተገቢ ትኩረት እንዲሰጥ መስራት፣ መታገል፣ መትጋት ጥሩ ነገር ነው። ግን ቀላል ቁጥር የሌለው እኮ ወጣት ጫት እየቃመ ድራፍት ቤት አብዛኛውን ጊዜውን የሚያሳልፍበት እዛ ሆኖ ነው። ይሄ የሴራ ፖለቲካንም ሲያራምድ የምታየው ማህበራዊ ሚዲያውንም በተሳሳተ መልኩ ለመቃኘት እየተሞከረ ያለውና እኔ ከሁሉም በላይ ትልቁን ስዕል እንይ። ከፍተኛ መስዋዕትነት እየከፈለ ያለ መከላከያ ሰራዊት ነው። ከመንግስትነት እኮ ወደ ሽፍትነት ቀይሮት የነበረው ትህነግን መከላከያ ኃይሉ ነው፣ ማንም አይደለም። ሌላ ኃይል መጥቶ አይደለም ትህነግን ዋሻ ውስጥ እና ጫካ ውስጥ ከቶት የነበረው። አሁንም በእርግጠኝነት ይሄን ያደርገዋል።
አሁን የሚቀረው ነገር ለማሟላት እየሞከረ ነው። የእዝ ጉዳይ ትርጉም ይሰጠዋል። አሁን አዳዲስ ኃይል ገብቷል። ያን አዲስ ኃይል ከነባሩ ጋር ማዋሃድ ይጠይቃል። አዲሱ ኃይል ቁጥሩ ብዙ ስለሆነ ትላልቅ ክፍሎች ይመሰረታሉ። ክፍለ ጦሮች፣ ብርጌዶች፣ ሻለቃዎች ምናምን። እነዚህን የሚመራ ኃይል ከነባሩ ነው የምትወስደው፣ ከአዲሱ አይደለም። ስለዚህ የነባሩንም እና የአዲሱን ውህደት ጊዜ ወስዶ በተግባር ልምምድ ማድረግ አለበት። ዝም ብሎ ከስልጠና እንደመጣ ቀጥታ ጦርነት ውስጥ አይገባም እና ከዚህ በኋላ ከተመታ አይቀር ተንኩሶ የተወሰነ ነገር የሆነ ወረዳ አስለቀቁ፣ የሆነ ከተማ አስለቀቁ ብሎ የሚጨፍር አይነት መከላከያ አይመስለኝም። በዘላቂነት ትህነግን ከመላው ትግራይ ጭምር የሚወጣበትና የሚደመሰስበት ስትራቴጂ የነደፉ ይመስለኛል። በዚህ መልክ ካየነው ሴራ ብሎ ነገር ብዙ ዋጋ ያለው አይመስለኝም። እንደ መከላከያ፣ እንደ መንግስት ማለት ነው። እንደ ግለሰብ ግን እንደዚህ አይነት የሴራ ፖለቲካ የሚያካሂዱ አይኖሩም ማለት አይደለም። ገንዘብ ተቀብለው ከጁንታው ጋር በተለያየ መልኩ ተገናኝተው ለሽንፈት ሊዳረጉ የሚችሉ ስራዎች አይሰሩም ማለት አይደለም። ተገኝተዋንም በተጨባጭ እርምጃ ተወስዶባቸዋል።
የመላእክት ስብስብ ስላልሆነ ይሄ ሊፈጠር ይችላል፣ በግልጽም ይታወቃል። ግን አንድ በደንብ ሊገለጽ የሚገባው አንድ ጉዳይ አለ። ምንድን ነው? አንድ እንቅስቃሴ ሲኖር በተለያየ መንገድ የመተርጎም ነገር ይታያል በብዙዎች ዘንድ። ለምሳሌ የራያውን ጉዳይ አሁን የተወያየንበት ያለው ከዞብል ተነስቶ ራያ ቆቦን ነጻ ሲያወጣ አንዳንዶቹ በዚህ ያህል መንቀሳቀስ ከተቻለና የመከላከያ ኃይል ቢጨመርበት ኖሮ ሙሉ በሙሉ ራያን ነጻ ማውጣት ይቻል ነበር ለካስ ብሎ በአዎንታዊ መልኩ የሚያዩ ደግሞ ሌላ አለ። በሌላ በኩል ደግሞ ይሄ ሁሉ የተደረገው ድርጊት ከኋላ በመግፋት ገበሬውን አስገብቶ ለማስጨረስ ነው፣ እዛ አካባቢ ላይ ተንኩሶ እንደገና የበለጠ ሌላ እልቂት እንዲፈጠር የሚፈልግ አካል ስለነበር ነው ብሎ ደግሞ በሌላ በኩል የሚተረጉመው ነገር አለ። እነዚህ ሰዎች ሁለቱ የተለያዩ አካላት አሉ። ከዚያ ውስጥ ምንድን ነው የሚያነሱት? ራያን እኮ ቀደም ሲልም እየለቀቀ የመጣው መንግስት ያለ ተኩስ ያለ ምንም ነገር ለቆ የወጣው ልክ ሰው ሰራሽ ረሃብና ሌላ የማህበራዊ ቀውስ እንዲከሰት በማድረግ የህወሀትን ጭካኔ የበለጠ ለዓለም አቀፉ ማህበረሰብ ለማጋለጥ ስላሰበ ነው። አሁንም ህወሀቶች እዚያ ገብተው ጭፍጨፋቸውን ሲቀንሱ ወይም ደግሞ ጭፍጨፋ ባለመኖሩ ገበሬው ገብቶ እዚያ አካባቢ እንዲያልቅ እና ማህበረሰቡ የበለጠ እዚያ ውስጥ ቀውስ ሲፈጠር አሁንም መልሶ የህወሀትን ችግር ወደ ዓለም አቀፉ ለማሳየት ነው የሚል ደግሞ ሌላም አካል አለ እና እንዲህ እንዲህ አይነት የተጣረሱ ነገሮች ይመጣሉ ብዙ ጊዜ እንቅስቃሴ በኖረ ሲመጣ እና እንቅስቃሴ ሳይኖር ደግሞ ምንም ነገር አይኖርም። እና ሁሌ ሴራ የሚባለው አንድ መንግስትም ሆነ አንድ ማህበረሰብ ወደ አንድ እንቅስቃሴ ሲያደርግ ወይም ጥቅም ሊኖረው ይችላል፣ ጉዳትም ሊኖረው ይችላል። እነዚያን ነገሮች ወስዶ በመምዘዝ ነው ትርጉም የተሰጣቸው አሉ። ምናልባት እርስዎ የትኛውን ነው የሚሉት?
እንግዲህ ምን መሰለህ፣ አንዳንዴ አንድ አባባል አለ፣ ስራ የፈታ አእምሮ ተንኮል ሲጎነጉን ይውላል ይባላል። አሁን እነዚህ አይነቱን ሴራ ፖለቲካ ወይም ይሄ speculation የሚሉት በእንግሊዝኛው የሚያራምዱ ሰዎች ስራ ፈቶች ናቸው። ስራ ቢሰሩ ኖሮ፣ የራሳቸውን አስተዋጽኦ ቢያደርጉ ኖሮ ይሄ ሁሉ ነገር ብዙ አይታያቸውም ነበር። ከመንግስትም ጋር ሆነው ከተለያየ የህብረተሰብ ክፍል ጋር ሆነው የሚሰሩ ሰዎች ይሄ ነገር አይታሰባቸውም። አንዱ ስህተት እነዚህ ለምሳሌ የዞብልና አካባቢ ታጣቂዎች በራሳቸው ተነሳሽነት ነው ሄደው የገጠሙት እንጂ የመንግስት አካል ገፍቷቸው አይደለም። ሁለተኛ ከዛ በኋላም አሁን የደረሰውን ጉዳት ግምት ውስጥ አስገብቶ የተገኘውም ድል ቀላል ስላልሆነ የዞኑም የወረዳ አመራሮችም በቅርብ ሊደግፏቸው ወደ አካባቢው ተንቀሳቅሰዋል። አሁን በአካባቢው ይገኛሉ። እንደ አስፈላጊነቱ የሚያስፈልጋቸውን ነገር ለማቅረብና ለማሟላት ጥረት እያደረጉ ነው። ከዛ ውጭ ግን መንግስት የሚባለው የቱ ነው ነው? የፌዴራል መንግስት ነው? የክልሉ መንግስት ነው? በዛ ደረጃ ወርዶ አንድን አካባቢ ህዝብ ያው የሚመራውን የኔ ነው የሚለውን ህዝብ ችግር ውስጥ ከቶ የህወሀትን ክፋት ለማሳየት፣ የህወሀት ክፋት እኮ already የታወቀ ነው። ምን ያስፈልጋል? የራያ ቆቦ ላይ ተጨማሪ ጭፍጨፋ እኮ አያስፈልገውም። ማይካድራ እኮ በቂ ነው። ራሱን የትግራይ ሰዎችን የሚገለው መሆኒ ላይ የፈጸመው ግፍና በደል እኮ በቂ ነው። ከዛ በላይ ሌሎቹን ጋር መምጣት አይጠበቅበትም። ይሄ የጦርነት ጉዳይ አንድ ወቅት አንዱ ገፍቶ ሊሄድ ይችላል። እስከ ደብረ ታቦር ዙሪያ እኮ ደርሰዋል አይደል?
ልክ ነው።
ንፋስ መውጫን ክምር ድንጋይን አካባቢ ተቆጣጥረው እስከ ጋሳኝ ድረስ ሂደው ከደብረ ታቦር ምናልባትም 7-8 ኪሎ ሜትር ሳይቀር ስጋቱ ነው። በከባድ መሳሪያ እኮ ደብረ ታቦር ላይ አንድ ቤተሰብ እኮ አንዱ አባወራ ብቻ ሲቀር ሌሎቹ አልቀዋል። ደግነቱ ከደብረ ታቦር ወደዚህ ያለውን ውጊያ ወዲያውኑ ተረባርቦ ለመመለስ ተሞክሯል። መቄትን በቁጥጥር ስር ለማዋል ተሞክሯል። አሁን የሚቀሩ ጋሸና፣ ወልዲያና ራያ አካባቢ ላሊበላን ጨምሮ ከፍተኛ እንቅስቃሴ እየተደረገባቸው ነው። የዋግ አካባቢም እንደዚሁ መልሰው የተቆጣጠሩበት ሁኔታ አለ። እንዳልኩ ሰሜን ጎንደርም ላይ ተመሳሳይ ችግር አለ። ስለዚህ ራያ ቆቦ ላይ ብቻ አይደለም፣ ሰሜን ጎንደርም ላይ ተመሳሳይ ችግር አለ። ላስታ ላይ፣ ዋግ ላይ ተመሳሳይ ችግር አለ። እነዚህ አካባቢዎች ደግሞ አጋጣሚ ሆኖ አብዛኛዎቹ በምግብ ዋስትና የሚኖሩ የዝናብ አጠር አካባቢዎች ናቸው። ስለዚህ ችግሩ በጣም የከፋ እንደሚሆን መገመት ትችላለህ። በሌላ በኩል ደግሞ ትህነግ በወልዲያና ቆቦ፣ ራያ ቆቦ አካባቢ ላይ የተለየ ጥላቻ አለው፣ የተለየ ቂም በቀል አለው። ምክንያቱም ከዚህ በፊት የትግራይ ተወላጆችን ከአካባቢ ያስወጡብኝ ብሎ የትግራይ ተወላጅ ባለሀብቶችን ንብረት አወደሙብኝ፣ መንገድ ተዘጋብኝ እያለ ሲያማርር ነው የነበረው። ውሸቱንም አንድ ሳምንት ነው የተዘጋው፣ ግን እሱ 2 ዓመት ሙሉ መንገድ ተዘግቶብኝ በዚህ በወሎ በኩል ወደ አዲስ አበባ ወደ መሀል ሀገር እንዳንገባ ተከለከል፣ ከመሀል ሀገርም ወደ ትግራይ እንዳይመጣ ተከለከለ እያለ በአፋር መንገዶች ይንቀሳቀሱ እንደነበር ይታወቃል። የሚገርመው በአፋርም ሄደው በጭፍራ አድርገው በራያ ቆቦ ያልፉ እንደነበር ይታወቃል። የግድ ወልዲያን ደሴን መርገጥ የለበትም። የአማራ ክልልን ለመርገጥ ራያ ቆቦ ብቻ በቂ ነው። ሀብሩ ወረዳን ረግጠው ነው የሚያልፉት። ስለዚህ በሀብሩ ወረዳና በራያ ቆቦ ሲያልፉ ምንም ተነክተው አያውቁም። ግን እነሱ አንዴ ስሜታቸው የያዘው አንዴ ጥላቻ ላይ ስለወጡ የወልዲያንና የራያ ቆቦን ሕዝብ መበቀል እና ያን አንገት ማስደፋት ማዋረድ ይፈልጋሉ። በዚህ ምክንያት ሰበብ ይፈልጋሉ። ሰበብ ፈልገው እርምጃ ይወስዳሉ። ከዛ ውጭ ግን መንግስት ይሄን የህወሀትን ጨካኝነት የህወሀትን መጥፎነት ለማሳየት ሲል የራያን ህዝብ አሳልፎ የሚሰጥበት ወይም እንዲተነኩስ አድርጎ ተጨማሪ እልቂት የሚፈጠርበት ሁኔታ አይደለም። ይሄን እኮ ጥቃት ባያደርሱም እየገደሉ እኮ ነበር። ልዩነቱ አሁን የእኛዎቹ ሄደው መትተዋቸው ቢያንስ ማሸነፍ እንደሚቻል አሳይተው ከዛ በኋላ በጦርነት ውስጥ ያለቀ ብዙ ሰው አለ። ከዛም በኋላ እያሳደዱ የመቱት አለ እንጂ በየቀኑ እኮ ይገላሉ። በየቀኑ ንብረት ይዘርፋሉ። ለምን ንብረቴን ትወስዳለህ የሚልን ሰው ይገላሉ። በየቀኑ ሴቶችን ይደፍራሉ። ለምንድን ነው የምትደፍሩት? እህቴን ወይም እናቴን ወይም አካባቢን ሴት ብሎ ለሚጠይቃቸው ሂዶ ምነካችሁ ብሎ ለሚያንገራግር ይገላሉ። ስለዚህ እየገደሉ ነው የነበሩት። ልዩነቱ የቁጥር ጉዳይ ነው። ምናልባት ከዛ በፊት በየቀኑ የሚገሉት ሰው ቁጥር ትንሽ ሊሆን ይችላል። ይሄኛው ውጊያ የቁጥሩን ጨምሮት ሊሆን ይችላል። ትንሽ አስፍቶት ሊሆን ይችላል። ከባድ መሳሪያ ተጠቅመው የተወሰነ አካባቢንም እንደ መንደር እንደ ማህበረሰብ ለማጥፋት የሞከሩበት ሁኔታ አለ። ስለዚህ ይሄኛውን ሴራና ዝም ብሎ አሉባልታ ከተራ ውንጀላ ከተራ አሉባልታ ከስራ ፈት አእምሮ የሚመጣ ካልሆነ በስተቀር እኔ እያልኩ ያለው እንደ ተቋም ማለት ነው፣ እንደ መንግስት፣ እንደ መከላከያ ኃይል፣ እንደ ልዩ ኃይል፣ የአማራ ልዩ ኃይል የሚችለውን እያደረገ አስተዋጽኦ የሚፈለገውን ነገርም ለማቅረብ እየሞከረ ነው ያለው። ያ ሆኖ ግን ውስን አቅም ነው ያለው። በውስጡ እንዳልኩህ ከአመራር ጀምሮ ወደታች እየወረድክ ስትሄድ መሰናክል የሚሆኑ፣ እንቅፋት የሚሆኑ፣ ችግር የሚፈጥሩ ሰዎች አይኖሩም ማለት አይደለም። ያው እንዲህ አይነት ነገር ሲያጋጥም ሁለት አይነት ነው የሚኖረው። አንዱ ጥሩ ስሜት፣ ጥሩ ቀና አስተሳሰብ ይዞ የሚመራ አመራር ይኖራል። ሌላው ደግሞ በዚህ አጋጣሚ ተጠቅሞ የተንኮል የሴራ ፖለቲካ የሚያራምድ ይኖራል። በተግባርም እየታየ ነው። ሲደረስባቸው ሲጋለጡ እርምጃም እየተወሰደባቸው ነው። ሁሉንም ግን በአንድ ጊዜ ማጥራት፣ ሁሉንም በአንድ ጊዜ ማጋለጥ አትችልም። ስለዚህ በተግባር በስራ እየታየ እንዲሄድ እድሉን መፍቀድ ነው ተገቢ ነው ብዬ
እስኪ ወደ ማሰሪያው እንምጣ። ምንድን ነው ራያ ቆቦ ዞብል ላይ ያለው አዲስ አሁን እየተደራጀ ያለው የጎበዝ አለቃም ፋኖችም እንዲሁም የገበሬው ጦር በጥሩ መንፈስ ላይ ይገኛል። ነገር ግን ድጋፉ በጣም አናሳ ነው። ምናልባት አሁን ድጋፍ ያለው የተወሰነ በእናንተ ማህበርም እና ሌሎችም እንደዚሁ ሌሎች አጋር አካላትም ድጋፍ እያደረጉለት ይገኛል። ነገር ግን አሁን የመሳሪያ ድጋፍና የተለያዩ ከመንግስት የጸጥታ አካላት ጋር ግንኙነት ቢፈጠርና እዛ አካባቢ ላይ ጥረት ቢደረግ የተሻለ እንቅስቃሴ ማድረግ ይቻላል የሚሉ አሉ። በተለይ ደሴ አካባቢ ያለውን ወጣት አምጥቶ እዛ ማስቀመጥ የተሻለ መነቃቃት ሊፈጥር ይችላል፣ ጥሩ መቀናጀት ሊፈጥር ይችላል እና ለምንድን ነው እዛ አካባቢ ላይ ድጋፍ የማይደረገው የሚሉ ሰዎች እየመጡ ነው ያሉት። እና ምንድን ነው ምን ይደረግ? እዚህ አካባቢ ያለው እንደ ማህበረሰብ ምን ማድረግ አለበት? ወጣቱ የተፈናቅሎ ያለው ማህበረሰብ ምን ማድረግ አለበት? መንግስት ምን ማድረግ አለበት? እነዚህ ሶስት አካላት ምን ማድረግ አለባቸው?
ያ እንግዲህ አሁን የችግሩን ሁኔታ አሁን ይሄ ከተፈጸመ በኋላ የክልል አመራሮች፣ የዞን አመራሮች፣ የወረዳዎች በአካባቢው ተገኝተው የችግሩን ሁኔታ ተገንዝበዋል።
የመከላከያ አመራሮችም የልዩ ኃይል አዛዦችም ጉዳዩ እንዲያውቁት ለማድረግ ተሞክሯል። ስለዚህ በዚህ ዙሪያ የሚደረገው ድጋፍ ምንድን ነው? እንዴት ነው የሚደረገው? በምን ሁኔታ ነው የሚለውን I think እያሰቡበት ይመስለኛል። ብዙ ጊዜ መከላከያ ያው የራሱን ኃይል ነው የሚልከው፣ መሳሪያ ለመንደር ታጣቂ ሊሰጥ አይችልም። ልዩ ኃይልም በተመሳሳይ። ስለዚህ በምን መልክ ነው እንግዲህ ተጨማሪ ኃይል ወደ አካባቢው መላክ የሚቻለው? የራሳቸው አሰራር ስምሪት አላቸው። ከእሱ ጋር በተጣጣመ መልኩ ማድረግ የሚችሉትን እንደሚያደርጉ ያው ሀሳባቸውን ሲገልጹ እኔም ሰምቻለሁ። ከዛ ባሻገር አንዱ መታየት ያለበት የአካባቢው ማህበረሰብ ራሱን ማደራጀት መቻል አለበት። የቀበረውን መሳሪያ አውጥቶ ነው እንግዲህ የተዋጋቸው። በቃ ነገሩ እንዳልኩ ከአቅሙ በላይ ሲሆንበት፣ ትዕግስቱ ያለቀ ሲሄድ በየእንትኑ በየስርቻው ቀብሮት የነበረውን ወይም ደግሞ በተለያየ መልኩ አስቀምጦት የነበረውን መሳሪያ አንስቶ ተነጋግሮ ነው ይህን እርምጃ የወሰደው። አሁንም ትጥቅ አምጡ እያሉ ትጥቅ የሌለውን ሰው ሳይቀር የለኝም ሲል አለማመን ነገር አለ። ያው ከየት አምጥታችሁ ነው ታዲያ ወጋችሁን የሚል ነገር ስላለ፣ ስለዚህ ይሄ ችግር እየጠነከረም ሊሄድ ይችላል። ለጊዜው የአካባቢው ማህበረሰብም አንድ ላይ ሆኖ ተጨማሪ እንቅስቃሴ ማድረግ የሚችልበት እድል ይኖረዋል። ለዛ የሚሆን ድጋፍ ከመንግስትም ከተለያዩ አካላት ያስፈልጋል። እንግዲህ በስንቅ በኩል አሁን ጥረት እየተደረገ ነው ለማቅረብ። እንዳልኩህ እኔም ያለሁባቸው ሁለት ማህበራት፣ የአማራ ምሁራን መማክርት ጉባኤ፣ የተባበሩት አማራ በጎ አድራጎት ማህበር እያደረጉት ያለ ድጋፍ እና እንቅስቃሴ አለ። መንግስትም በራሱ መንገድ በዞንና ወረዳ አስተዳደሮች በኩል በእነሱ አማካይነት ወደ አካባቢው የእርዳታ እህል እንዲሄድ ለማድረግ እየተሰራ ነው። ይህን አጠናክሮ መቀጠል ነው የሚሆነው። ሌሎችም ወገኖች አቅማቸው የፈቀደውን ያክል ለመርዳት እየሞከሩ ነው። ግለሰቦችም በማህበር ደረጃ የተደራጁ አካላትም፣ የሰሜን ወሎ ለምሳሌ ተወላጆች እንደዚሁ አዲስ አበባና አካባቢ የሚኖሩ ኮሚቴ አቋቁመው ነበር። እነሱም የተወሰነ ገቢ አሰባስበው በአይነትም በእህልም ወስደው ለተፈናቃዮችም ጭምር የተሰጠበት ሁኔታ አለ። ሁለት ችግር ነው ያለው። አንዱ ተፈናቃይ እዚሁ ደሴና ኮምቦልቻ ሀይቅ ያለ ተፈናቃይ አለ። እሱንም መርዳት ማገዝ ያስፈልጋል። ሁለተኛው ተፈናቃይ ዞብል ላይ አሁን እንትን እያለ እየተሰባሰበ ያለው ነው የሚሆነው። ተፈናቃዩ ብቻ ሳይሆን ግን እዛው አካባቢ የሚኖረውም ሕዝብ ድጋፍ እርዳታ ይፈልጋል። ይሄ ታጣቂውም የዕለት በልቶ ነው ማደር ያለበት። ጥይትም ተጨማሪ መሳሪያም ከተገኘ ድጋፍ ያስፈልገዋል እና ይህን ድጋፍ እንዲያገኝ ለማድረግ የሚያስችሉ ስራዎች ተጀምረዋል። I think ተጠናክረው ይቀጥላሉ። በአጭር ጊዜ ውስጥ ውጤታማ የሆነ ስራ ከመንግስት ኃይሎች ጋር በመቀናጀት አካባቢው ነጻ ሊወጣ እንደሚችል ተስፋ አደርጋለሁ። እንግዲህ እዛው እንገናኛለን።
እኛም ተስፋ እናደርጋለን። በዛሬው የወቅታዊ ዝግጅታችን እንግዲህ ስለ ሰሜን ወሎ፣ በሰሜን ወሎና ራያ ቆቦ አካባቢ ያለውን የወጣቶች እንቅስቃሴን በማስመልከት እንደው እንዲሁ ለመጥቀስ ሞክረናል። ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች መምህር እንዲሁም የአካባቢው ተወላጅ ናቸው። ለሰጡኝ ማብራሪያ እጅግ ከልብ አመሰግናለሁ ዶክተር። እግዜር ይስጥልኝ።